በደንብ መጠቀም ከጀመረን ቢያንስ 4 ዓመት ያልፈናል። ከ5 ዓመት በፊት ነው የተጀመረው።
22 23 በላይ የሚሆኑ ጤና ተቋማት ላይ ይህንን ስርዓት ዘርግተንላቸው እያገዝናቸው ያለ ነው።
በአሜሪካ ትራምፕ ዳግም አንሰራርተው ወደ ስልጣን ለመምጣት በደጅ ያሉ ይመስላል። ከትራምፕ የቀድሞ ባህሪ በመነሳት ኢትዮጵያ ከዶናልድ ትራምፕ ልትጠቀመው የምትችለው ነገር ካሁኑ አስቀድማ መስራት እንዳለባት የፖለቲካ ተንታኞች በማሳሰብ ላይ ናቸው። ጆ ባይደን በእርጅና ምክንያት መንቀሳቀስ እንኳን ተስኗቸው መታየታቸው ጉዳይ የሩሲያ ዩክሬን ጦርነት ተከትሎ ከፍተኛ የሆነ የዋጋ ንረትና የኢኮኖሚ ቀውስ ትራምፕ እንዲናፈቁ አድርጓቸዋል።
ዩክሬን ይፋ ባደረገችው መሰረት 715 የኬሚካል ጦር መሳሪያ ጥቃት ከሩሲያ በኩል እንደተሰነዘረባት ይፋ አድርጋለች። ባለፈው አንድ ዓመት ውስጥ ብቻ 2698 የኬሚካል ጦር መሳሪያዎችን ሩሲያ ከዩክሬን ጋር እያደረገችው በምትገኘው ጦርነት ስለመጠቀሟ ዘ ኪየቭ ኢንዲፔንደንት ያወጣው መረጃ ያመለክታል።
ለመሆኑ ከፍች በኋላ ስለ ሕፃናት አጠባበቅ ምን ያክል ያውቃሉ? ቀለምን አጠራቅሞ መጠየቅ ስለማይቻል ጥንቃቄ ማድረግ ያስፈልጋል። በቤተሰብ ሕጉ ፍርድ ቤት ከፍተኛ ጥንቃቄ በማድረግ የሕፃኑን አባት ወይም እናት ከአሳዳጊነት ለመሻር እንደሚችል በግልጽ የተመለከተ ነው።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብራችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። የዲጂታል ቴክኖሎጂ መስፋፋት በተለያዩ ዘርፎች ውጤት እያስገኘ ይገኛል። በጤናው ዘርፍም አዳዲስ ግኝቶች ስራ ላይ እየዋሉ ይገኛሉ። ከነዚህ ግኝቶች መካከል አንዱ የሆነው ዲጂታል የጤና ስርዓት በግል የጤና ተቋማት ውስጥም እየተለመደ መጥቷል። ይህ ስርዓት የጤናውን ዘርፍ እያገዘ እንደሚገኝም ተነግሯል። በላይሁን ፍስሐ ስርዓቱ በግል የጤና ተቋማት ላይ ያለውን አተገባበር አስመልክቶ ተከታዩን ዘገባ አሰናድቷል።
ከዚህ በፊት በሀገሬ ዜናችን ቅዱስ ጳውሎስና የካቲት 12 ሆስፒታሎች ዲጂታል ጤናን ከመጠቀም አንጻር ምን ይመስላል የሚለውን ተመልክተናል። አሁን ደግሞ ይሄው የዲጂታል ጤና ስርዓት በግሉ ሴክተር ላይ ወይም ደግሞ በግል የሕክምና ተቋማት ውስጥ ያለው ሂደት ምን ይመስላል የሚለውን ከጀርባዬ በምትመለከቱት የግል የጤና ተቋም ለመመልከት መጥተናል።
እኛ የምንጠቀመው በ system ነው። System ኡን ያበለጸጉት ቪንቴጅ ቴክኖሎጂ ይባላሉ። በራሳችን ተነሳሽነት የጤና ቢሮን አሰራር በጠበቀ form አድርገን ከእነሱ ጋር አብረን በመስራት ነው እንትን ያልነው። System ኡን በዋነኝነት እነሱን የሰሩት፣ ግን እኛ ይሄ ይግባልን እያለን ራሳችንን ያሰራነው። እኛ በደንብ መጠቀም ከጀመረን ቢያንስ 4 ዓመት ያልፈናል። ከ5 ዓመት በፊት ነው የተጀመረው እንትኑ system ኡ፣ ግን በደንብ እንዳልኩ ራሳችን ስለሆነን modify እያደረግን ይሄ ይግባልን ይሄ ይውጣልን እያለን ስለሆነ የሰራነው። በደንብ ስራው ላይ ለማዋል ቢያንስ አንድ 4 ዓመት ተጠቅመንበታል።
ዲጂታል ጤና በጤናው ዘርፍ ላይ ዘርፈ ብዙ ጠቀሜታዎች ያሉት ሲሆን ከነዚህም መካከል የጤና ተቋማት የሚሰጡት የሕክምና አገልግሎት ጋር በተያያዘ ከጤና ሚኒስቴር ጋር ለሚያደርጉት የመረጃ ልውውጥ አስተዋጽኦ ከፍተኛ ስለመሆኑ የክሊኒኩ ስራ አስኪያጅ ሲስተር ኢየሩስ ይናገራሉ።
አብዛኛው ጊዜ system የሚጠቀመው ለሪፖርት ነው። ሪፖርት immediately these ሪፖርቶች አሉ፣ weekly አለ፣ monthly አለ፣ data ይወስዳል የጤና ሚኒስቴር ማለት ነው። እና ያንን በፊት በወረቀት ምናምን ነበረ። ግን አሁን እኛ system ስንጀምር ሰው አንድ ታካሚ መጥቶ ካርድ አውጥቶ ታክሞ ሙሉ ሕክምናውን ጨርሶ እስከሚሄድ ድረስ እያንዳንዱ እንትኖች system ኡ ላይ ይገባሉ። ያም የሚጠቅመው ምንድን ነው? ወሩ መጨረሻ ላይ ሊሆን ይችላል፣ ሳምንት ላይ ሊሆን ይችላል፣ የየቀኑ ሊሆን ይችላል። በቀላሉ እኛ ያንን እንትን ከ system ኡ ላይ በመውሰድ ሪፖርት ለማድረግ ይቀለናል። ሁለተኛ ነገር ደግሞ ወረቀቶች ሊጠፉ ይችላሉ፣ ካርዶች ሊበላሹ ይችላሉ። እና ያንን ነገር ሰውየው ተመልሶ ቢመጣ እንኳን እስከፈለገው ጊዜ ድረስ system ላይ ስለሚቀመጥ በቀላሉ result ኡን ሊሆን ይችላል print አድርገን ለባለቤቱ ልንሰጥ እንችላለን። ስለዚህ አብዛኛውን ስራ ያቀለልናል።
ሌላኛው የዲጂታል ጤና ስርዓትን በማልማትና ለጤና ተቋማት በመዘርጋት ላይ የሚገኘው ኦርቢት ሄልዝ ያለፉትን 5 ዓመታት ለግልና ለመንግስት የጤና ተቋማት ስርዓቱን በማበልጸግና በመዘርጋት ላይ እንደሚገኝ የድርጅቱ project manager ዶክተር አቤል መስቴ ነግረውናል።
የኛ ፕሮጀክት እንግዲህ 5 ዓመት ሆኖታል። ስራችንም የነበረው mainly ይህንን ስርዓት ከካርድ ክፍል እስከ የሚወጡባት እስከ ክፍያ ክፍል ድረስ ያለውን የማዘመን digitalize የማድረግ ስራ ነው የሰራነው። አሁን ላይ ለሁለቱም ነው፣ ለግል ተቋማትም ለመንግስት ተቋማትም ነው ይህንን አገልግሎት እየሰጠን ያለ ነው። እንግዲህ በአሁኑ ሰዓት ከ22 ከ23 በላይ የሚሆኑ ጤና ተቋማት ላይ ይህንን ሶፍትዌር፣ ይህንን ስርዓት ዘርግተንላቸው እያገዝናቸው ያለ ነው።
ጤና ሚኒስቴር በበኩሉ ጤና ተቋማትም ሆኑ ስርዓቱን የሚያለሙ የግል ተቋማት የሚሰሩበትን መመዘኛ ማስቀመጡን የገለጸ ሲሆን አብሮ ከመስራት አንጻር ብዙም እንዳልገፋበት ተናግሯል።
ከ private ተቋማት ጋር እንግዲህ በቅርርብ በመስራት ስራ ተጀምሯል። በፊት እንደዛም ሰፋ ያለ ባይሆንም አሁን ግን የተለያዩ ፕሮግራሞችን በማዘጋጀት ከነሱ ጋር ያለንን ስራ align በማድረግ መድረኮችን በማዘጋጀት የተለያዩ ውይይቶችን አድርገናል። አሁን በምንሰራቸው ስራዎች ውስጥ እንግዲህ private ተቋማት engage እንዲያደርጉ የተለያዩ ፕላኖችን እያዘጋጀን ነው፣ እነሱን ለማሳተፍ ማለት ነው። So በዚህ ዘርፍ ላይ ያለው በተለይ ከአንድ 2 ዓመት ወዲህ ያለው እንቅስቃሴ በጣም በጥሩ ሁኔታ እየሄደ ነው። So እንግዲህ ለ future ያሰብነው አብዛኛው የ digital health platform ኦች more of የ private ተቋማት engage የሚያደርጉበት፣ የሚሳተፉበት እንደሚሆን ነው አሁን ባለን ፕላን ማለት ነው። ሆስፒታሎቹም ጋር በተወሰነ ደረጃ እንግዲህ ስታንዳርድ አዘጋጅተናል እንደ ሀገር መመሳሰል እንዳለበት። ሆኖም ግን እንደ experience ያየናቸው ተቋማት አለ። Finally ግን ዞሮ ዞሮ ሁሉም እንደ ሀገር government ባስቀመጠው ስታንዳርድ አብረን መስራት የምንችልበትን አሰራር ለማምጣት ያው discussion ኦች ላይ ነው ያለው አሁን፣ አብረንም strongly ባንሰራ ማለት ነው።
የፊታችን ህዳር ወር ላይ ለሚደረገው የአሜሪካ ፕሬዝዳንታዊ ምርጫ እጩ ሆነው በቀረቡት ዶናልድ ትራምፕ ላይ የግድያ ሙከራ መደረጉን ተከትሎ የ78 ዓመቱ አዛውንት ቅቡልነታቸው እየጨመረ መጥቷል። ተቀናቃኝ ሆነው የቀረቡት የዴሞክራቱ ተወካይ ጆ ባይደን እያሳዩት ባለው ደካማ የክርክር ሂደት ከፓርቲያቸው ጭምር ትልቅ ነቀፌታን እያስተናገዱ ነው። ወደ ነጩ ቤተ መንግስት ለመግባት ከደጅ ናቸው የተባሉ ትራምፕ ዳግም ከተመረጡ የዓለምን አሰላለፍ በብዙ ሊቀይረው እንደሚችል ተንታኞች እየገለጹ ነው። የትራምፕ መመረጥ በዓለም ብሎም በሀገራችን ኢትዮጵያ ሊያመጣ የሚችለው አንድምታ ምንድን ነው የሚለውን ይስሐቅ አበበ ያስቃኘናል።
በአሜሪካ ትራምፕ ዳግም አንሰራርተው ወደ ስልጣን ለመምጣት በደጅ ያሉ ይመስላል።
Please welcome Donald J. Trump.
በአሜሪካ የሪፐብሊካን ወኪል ለመሆን የሚደረገው ቅድመ ምርጫዎችን በድል እየቋጩ ያሉት ትራምፕ በምርጫ 2024 ሪፐብሊካንን መወከላቸው አይቀሬ ነው የሚሉት ተንታኞች በርካታ ናቸው። ሀገራት የአሜሪካ የፖለቲካ ለውጥን ሊያስተናግድ ይችላል በማለት ከአሁኑ ስሌት ውስጥ ገብተዋል። ከቻይና እስከ ቱርክ፣ ከሳውዲ አረቢያ እስከ ኢራን፣ ከሩሲያ እስከ ህንድ ድረስ ትራምፕ በብዙ ተጠብቋል። ጆ ባይደን በእርጅና ምክንያት መንቀሳቀስ እንኳን ተስኗቸው መታየታቸው ጉዳይ የሩሲያ ዩክሬን ጦርነት ተከትሎ ከፍተኛ የሆነ የዋጋ ንረትና የኢኮኖሚ ቀውስ ትራምፕ እንዲናፈቁ አድርጓቸዋል። ጤና ይስጥልኝ የተወደዳችሁ ተመልካቾች፣ ይህ ሀገሬ ትንታኔ ነው። እኔ ደግሞ ይስሐቅ አበበ ነኝ። አብራችሁን ቆዩ። ትራምፕ ከባይደን ይልቅ የሩሲያ የዩክሬን ጦርነት ዕዳን ተከላክለው አሜሪካን ያበለጽጋሉ ተብለው ተጠብቀዋል። በሌላ በኩል ሀገራት የትራምፕ ወደ ዋይት ሀውስ የሚያደርጉት ግስጋሴ በስጋትም በተስፋም እየጠበቁ ነው። የአሜሪካ ምርጫ እንደ ኢትዮጵያ ያሉ በምስራቅ አፍሪካ ቀጠና የሚሆን በአህጉሩ ፖለቲካ ላይ ግዙፍ ሚና የሚጫወቱ ሀገራትን የውስጥ ፖለቲካ ሲወስን አይተናል። ትራምፕ ሄደው ባይደን መምጣታቸው የሰሜኑ ጦርነት ላይ ምን አይነት ለውጥ እንዳመጣም ተመልክተናል። ትራምፕ በወቅቱ መንግስት በህወሓት ላይ እወስደዋለሁ የሚለውን እርምጃ ደግፎ ነበረ። እርሳቸው የኢትዮጵያ የውስጥ ጉዳይ ግድ አይሰጣቸውም፣ አልሰጣቸውም። ከዚህ ይልቅ ምስራቅ ኢየሩሳሌምን ለእስራኤል በመስጠት በህዳሴ ግድብ ለግብፅ በመወሰን አማራጭ አድርገው ይዘዋል። በዚህ ምክንያትም የአሜሪካ መንግስት አቋም ከግብፅ ጋር የተያያዘ የህዳሴ ግድብ እንጂ የኢትዮጵያ የውስጥ ጉዳይ አልነበረም። በሰብአዊ መብቶችን የማስከበር እርምጃ አንጻርም አጠቃላይ ምስልም ካየን የትራምፕ አስተዳደር ለሀገራት የውስጥ ጉዳይ ብዙም ደንታ ይኖረዋል ተብሎ አይጠበቅም። የሰብአዊ መብት ጥሰቶችና ግጭቶች እምብዛም ይስባቸዋል ተብሎ አይጠበቅም። ሀገራት የውስጥ ጉዳያቸውን በራሳቸው የጨርሱ፣ እኛ አያገባንም የሚል አቋም አላቸው። በዚህ ምክንያትም በኢትዮጵያ ውስጥ በተቃዋሚ ወገኖች የሚነሱ የሰብአዊ መብት ጥሰቶችን ሰሚ ጆሮ ያገኛሉ ተብሎም አይታሰብም። ከዚህ ባሻገር የትራምፕ አስተዳደር በቂ የሆነ የልማት ድጋፎችን ያደርጋል ተብሎም አይጠበቅም።
ለአፍሪካ ህብረት ሆነ ለምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ በቂ የሆነ ድጋፍ ያደርጋል ተብሎም ማሰብም የዋህነት ነው። ትራምፕ ምናልባትም በኢትዮጵያ መንግስት ጋር ሊኖራቸው የሚችለው ግንኙነት ሰላምና ጸጥታ ላይ ያተኮረ ሊሆን ይችላል። ለእስራኤል ቀናኢ ናቸው የሚባሉት ትራምፕ የሁቲ አማጽያን ላይ ዘመቻን ይከፍታሉ ተብሎ ይጠበቃል። በዚህ ዘመቻ ላይ የኢትዮጵያ መንግስት ተሳትፎ የሚያደርግ ከሆነ ኢትዮጵያ መንግስት ብድርና እርዳታን የማግኘት እድሎቹ ይሰፋሉም ተብሎ የሚጠበቅ ነው። በሌላ በኩል ትራምፕ የአብርሃም የሰላም ፕሮጀክቶችን አጠናክረው የሚቀጥሉ ከሆነ ኢትዮጵያ ተጎጂ ነው የምትሆነው። ያ የተለመደው የህዳሴ ግድብ ውዝግብ ደግሞ ወደፊት ለፊት ይመጣል። በዚህ ምክንያትም የዓለም ባንክና የዓለም አቀፉ የገንዘብ ተቋም አይኤምኤፍ የተለመደ ጫናቸውን አጠናክረው ይቀጥላሉ ብለው በርካታ የፖለቲካ ተንታኞች ይጠብቃሉ። የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ በመጪው ህዳር በሚካሄደው ፕሬዝዳንታዊ ምርጫ የሪፐብሊካን ፓርቲ እጩ ተወዳዳሪ ሆነው መቅረባቸውን ተከትሎ በፕሬዝዳንትነት መመረጣቸው አይቀርም የሚሉ ድምጾች እየጎሉ ነው።
For President of the United States.
የህዝብ አስተያየቶችም ሆኑ የፖለቲካ ተንታኞች ትራምፕ ወደ ዋይት ሀውስ መመለስ እድላቸው የሰፋ በመሆኑ ይስማማሉ።
Soon to be the 47th President of the United States, please welcome Donald J. Trump.
በተለይም ትራምፕ ላይ የግድያ ሙከራ መደረጉን ተከትሎ የ78 ዓመቱ አዛውንት ቅቡልነታቸው እየጨመረ መምጣቱን ስጋቱን ተጨባጭ አድርገዋል። ከከሸፈው የግድያ ሙከራ በተጨማሪ ምስጢራዊ ሰነዶች አላግባብ በመያዝና በዚህ ላይ የሚደረገው ምርመራ በማደናቀፍ በሚል ትራምፕ ላይ ተከፍተውባቸው የነበሩ በርካታ ክሶች ውድቅ መደረጋቸው ከባይደን ደካማ ምርጫ ቅስቀሳ አፈጻጸም ጋር ተደማምሮ የነጩ ቤተ መንግስት በር የቀድሞ ፕሬዝዳንት ዳግም ለማስገባት እንደማይቸገር እየተገለጸ ይገኛል። ትራምፕ ዳግም ሊመረጡ መቻላቸው ለአብዛኛው የአውሮፓ ፈታኝ ክስተት መሆኑ እንደማይቀርም ያምናሉ። ለሁለተኛው የዶናልድ ትራምፕ ፕሬዝዳንትነት ዘመን ለአውሮፓ ሀገራት ራሳቸውን እንዲዘጋጁ ካሁኑ የቀድሞ የአውሮፓ ባለስልጣናት ማስጠንቀቂያዎችን እየሰጡ ነው። የአውሮፓ ማዕከላዊ ባንክ ፕሬዝዳንት ክሪስታና ላጋርድ ዶናልድ ሊመረጡ መቻላቸው ለአውሮፓ ግልጽ ስጋት ብለውታል። የቤልጅየሙ ጠቅላይ ሚኒስትር አሌክሳንደር ደኩር ደግሞ ትራምፕ በ2024 አሜሪካ ትቅደም የሚለውን አስተሳሰብ ይዘው ከመጡ ከመቼውም በላይ የአውሮፓ ራስ ምታት መሆን መቻላቸው አይቀርም ይላሉ። ከትራምፕ የቀድሞ ባህሪ በመነሳት ኢትዮጵያ ከዶናልድ ትራምፕ ልትጠቀመው የምትችለው ነገር ካሁኑ አስቀድማ መስራት እንዳለባት የፖለቲካ ተንታኞች በማሳሰብ ላይ ናቸው። መልካም ጊዜ ይሁንላችሁ።
ዩክሬን በዓለም አቀፍ ደረጃ የተከለከሉ የኬሚካል ጦር መሳሪያዎችን በጦርነቱ ላይ እየተጠቀመች ትገኛለች ስትል ሩሲያ ወቅሳለች። ሩሲያ እነዚህ የሚሳኤል የጦር መሳሪያዎችን በማምረት ረገድ ኪየቭ ከዋሽንግተን ጋር በትብብር እንደምትሰራ በቂ ማስረጃዎችን እንዳሰባሰበች የሀገሪቱ ምክትል ውጭ ጉዳይ ሚኒስቴር ተናግረዋል። ዩክሬን በአንጻሩ ባለፈው አንድ ዓመት ብቻ 2698 የኬሚካል ጦር መሳሪያ ጥቃት ከሩሲያ እንደተሰነዘረባት ይፋ አድርጋለች። በላይሁን ፍስሐ ጉዳዩን በዝርዝር ተመልክቶታል። ሙሴ ከበደ እንደሚከተለው ያቀርበዋል።
በርካታ ቢሊዮን ዶላሮችን የሚያወጡ የጦር መሳሪያዎች የተተኮሱበት፣ ቅንጡ የሚባሉ ሕንፃዎች ወደ ፍርስራሽነት የተቀየሩበት፣ በሁለቱም ወገን በመቶ ሺዎች የሚቆጠሩ ተዋጊና ንጹሐን ዜጎች የሞቱበት፣ በርካታ መወነጃጀሎች የታዩበት የሩሲያ ዩክሬን ጦርነት መፍትሄ ሳያገኝ ዛሬ ላይ ደርሷል። በጦር ሜዳዎች ላይ የሚጠቀሟቸውን የጦር መሳሪያዎች በተመለከተ አንዳቸው ሌላቸውን ሲወነጅሉም ቆይተዋል። በተለይም በዓለም አቀፍ ደረጃ የተከለከሉ የኬሚካል ጦር መሳሪያዎችን ሩሲያ እየተጠቀመች ነው በሚል ዩክሬንና በእርሷ ዙሪያ የሚገኙ ምዕራባውያን ሀገራት ከውንጀላም ተሻግረው በዚህ ላይ ተሳትፎ አላቸው በሚሏቸው ላይ በርከት ያሉ ማዕቀቦችን ጥለዋል። ባሳለፍነው ሰኔ ወር እንኳ ዩክሬን ይፋ ባደረገችው መሰረት 715 የኬሚካል ጦር መሳሪያ ጥቃት ከሩሲያ በኩል እንደተሰነዘረባት ይፋ አድርጋለች። ይህ ደግሞ ከቀዳሚው ግንቦት ወር ጋር ሲነጻጸር በ271 ይልቃል። ባለፈው አንድ ዓመት ውስጥ ብቻ 2698 የኬሚካል ጦር መሳሪያዎችን ሩሲያ ከዩክሬን ጋር እያደረገችው በምትገኘው ጦርነት ስለመጠቀሟ ዘ ኪየቭ ኢንዲፔንደንት ያወጣው መረጃ ያመለክታል። የኬሚካል የጦር መሳሪያዎች መከላከል ድርጅት የኬሚካል ጦር መሳሪያን ሲተረጉም ሞትን የሚያስከትልና ጉዳት የሚያደርስ መርዛማ ንጥረ ነገር ያለው ኬሚካል በቦምብና በሌሎች የሚወረወሩ መሳሪያዎች አማካኝነት ጥቃት የሚፈጸምበት ነው ይለዋል።
Chemical weapons.
Biological and chemical weapons program.
Chemical weapons against Ukraine.
Biological and chemical weapons in Ukraine.
የቭላዲሚር ፑቲን አስተዳደር የዩክሬንን ያህል ባይሆንም ከዚሁ የኬሚካል ጦር መሳሪያ ጋር በተያያዘ በዋነኝነት ኪየቭን ሻገር ሲልም አሜሪካን ከመውቀስ አልተቆጠበም። የሩሲያው ምክትል ውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ ከሩሲያው ዝቬዝዳ ቴሌቪዥን ጋር ባደረጉት ቆይታ የዩክሬን ጦር በሩሲያ ወታደሮች ላይ የኬሚካል ጦር መሳሪያ እየተጠቀመ ይገኛል ብለዋል። ዩክሬን የኬሚካል ጦር መሳሪያዎችን በማምረት ረገድ ከአሜሪካ ጋር በትብብር እየሰራች እንደምትገኝ የሚያሳዩ በቂ ማስረጃዎችን ሩሲያ መያዟንና ለኬሚካል የጦር መሳሪያዎች መከላከል ድርጅት ወይም Organization for the Prohibition of Chemical Weapon እያሳወቀች እንደምትገኝ ምክትል ውጭ ጉዳይ ሚኒስትሩ ገልጸዋል። ሪያብኮቭ አክለውም 2 ዓመት ተኩል አካባቢ በሆነው ጦርነት በዋሽንግተንና በኪየቭ መካከል ከፍተኛ ትብብሮች እንዳሉ የሚያሳዩ ሰፊና ጥልቅ ማስረጃዎችን የሩሲያ ጦር መሰብሰብ መቻሉን ገልጸዋል። ይህ የምክትል ውጭ ጉዳይ ሚኒስትሩ ውንጀላ የተሰማው የሩሲያ መከላከያ ሚኒስቴር በዚህ ወር መጀመሪያ ላይ በተቆጣጠራት የዩክሬኗ ዶንባስ ከተማ ላይ እጅግ መርዛማ የሆነው ሃይድሮጅን ሳይናይድ የሚመረትበትን የኬሚካል ላቦራቶሪ ስለማግኘቱ ካሳወቀ በኋላ መሆኑን አርቲ ዘግቧል። ሃይድሮጅን ሳይናይድ የተሰኘውን መርዛማ ኬሚካል ዩክሬን ካሚካዜ የተሰኘውን ድሮን ለማምረት ትጠቀምበታለች በሚል ከዚህ በፊትም ሩሲያ ስትወቅስ መቆየቷ ተጠቁሟል። አሜሪካ በአንጻሩ ከሩሲያ የሚነሳባትን መሰል ወቀሳዎች በተመለከተ ፑቲን ዩክሬን ላይ የሚፈጽሙትን የተከለከለ የጦር መሳሪያ ለማደባበስ በሚል በዋሽንግተን ላይ የተሳሳቱ መረጃዎችን እያሰራጨች ትገኛለች ስትል ከወር በፊት በስቴት ዲፓርትመንቷ በኩል ባወጣችው መግለጫ አስተባብላለች። አብዛኛዎቹ የኬሚካል ጦር መሳሪያዎች በአንደኛው ዓለም ጦርነት ወቅት ጥቅም ላይ የዋሉ ስለመሆናቸው መረጃዎች ያሳያሉ።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። በአዲስ አበባ ከተማ ፍርድ ቤት ጉለሌ ምድብ ችሎት እንዲነሳ የተወሰነበት የጉለሌ እንስሳት ገበያ እንዲያስተካክል የተጠየቀውን ጉዳዮች በማሟላቱ ሊነሳ እንደማይገባ የቁም እንስሳት ነጋዴዎች ማህበር አስታወቀ። ከአካባቢ ብክለትና ከሌሎች ተያያዥ ጉዳዮች ጋር በተገናኘ ገበያው እስከ ሐምሌ 23 ቀን ድረስ እንዲነሳ በፍርድ ቤት ቢወሰንበትም ይግባኝ እንደሚጠይቅ ማህበሩ አስታውቋል። በአካባቢው የሚገኙ ቤቶች የገበያ ማዕከሉ ከተገነባ በኋላ የተሰሩ እንደሆኑ የተናገሩት የማዕከሉ ነጋዴዎች ተጠሪ አቶ ዳዊት አበበ መስተካከል አለባቸው የተባሉ ጉዳዮችን ብናስተካከልም ገበያው እንዲነሳ ተወስኖብናል ብለዋል። በገበያው ውስጥ የሚገኙ ነጋዴዎችም እንዲሁም ከገበያው ጋር ተያይዞ የስራ ዕድል የተፈጠረላቸው የአካባቢው ነዋሪዎችም ገበያው እንዲነሳ በተወሰነው ፍርድ የተሰማቸውን ቅሬታ ለመገናኛ ብዙሃን ገልጸዋል። በአዲስ አበባ የተለያዩ አካባቢዎች በተደጋጋሚ በሚከሰት የመብራት መጥፋት መማረራቸውን የመዲናዋ ነዋሪዎች ገለጹ። ነዋሪዎቹ ችግሩ በዕለት ተዕለት ምጣኔ ሀብታዊና ማህበራዊ እንቅስቃሴዎቻቸው ላይ ትልቅ እንቅፋት እየፈጠረባቸው እንደሆነም ለኢዜአ ገልጸዋል። የተቋሙ የአገልግሎት አሰጣጥ ከጊዜ ወደ ጊዜ እየተሻሻለ ቢመጣም ከቆጣሪ ንባብና ከፈጣን ምላሽ አሰጣጥ ጋር ተያይዞ አሁንም ችግሮች መኖራቸውንም አንስተዋል። የአዲስ አበባ ከተማ ኤሌክትሪክ አገልግሎት በበኩሉ የነዋሪዎቹ ቅሬታ ተገቢነት ያለው መሆኑን አምኖ ችግሩን ለመቅረፍ ከማስፋፊያ ስራዎች ጎን ለጎን ስካዳ የተባለ ዘመናዊ ቴክኖሎጂ ጥቅም ላይ ለማዋል ስራዎች መጀመራቸውንም አስታውቋል። በአዲስ አበባ ከተማ እየተገነቡ የሚገኙ ዲፖዎች በፍጥነት መጠናቀቅ እንዳለባቸው የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። በፐብሊክ ሰርቪስ ትራንስፖርት አገልግሎት ድርጅት በአዲስ አበባ ከተማ አራቱም አቅጣጫ እየተገነቡ ያሉት ዴፖዎች ከ500 በላይ ለሚሆኑ ባሶች ማደሪያ፣ ማጠቢያና ለሌሎች አገልግሎቶች የሚውሉ መሆናቸው ተገልጿል። በግንባታ ሂደቱ የሚስተዋለው መዘግየት በአጭር ጊዜ እንዲፈታና በተቀመጠለት ጥራት ሊጠናቀቅ እንደሚገባ የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታው አቶ በሪኦ ሀሰን አሳስበዋል። ሚኒስትር ዴኤታው ለዲፖ ግንባታ ስራው የሚደረገው ክትትልና ድጋፍ ተጠናክሮ እንደሚቀጥልም ጠቁመዋል። በምስራቅ አፍሪካ መድኃኒት የሚቋቋም የወባ በሽታ በመስፋፋቱ ምክንያት በሚሊዮን የሚቆጠሩ ሰዎች አደጋ ውስጥ ናቸው ሲሉ ተመራማሪዎች አስጠነቀቁ። በኢትዮጵያ፣ ኤርትራ፣ ሩዋንዳ፣ ኡጋንዳና ታንዛኒያ ከ10% በላይ የሚሆነው የወባ በሽታ የሚከሰተው መድኃኒቱን በተቋቋመው ፓራሳይቶች ነው ተብሏል። ከ10 ሀገራት የተውጣጡ 28 ታዋቂ የወባ ሳይንቲስቶች በፍጥነት እርምጃ እንዲወሰድ ጥሪ አቅርበዋል ሲል ቢቢሲ ዘግቧል። በኢራን ድጋፍ እንዳለው የሚነገርለት የየመኑ ሀውቲ አማጺ ዛሬ አርብ በእስራኤል ቴልአቪቭ የድሮን ድብደባ ማድረጉን ተናግሯል። አማጺ ቡድኑ ጥቃቱ እስራኤል በጋዛ ለምትፈጽመው ወታደራዊ ዘመቻ ምላሽ መስጠትን ያለመ ነው ያለ ሲሆን ለደረሰው ጉዳት ኃላፊነቱን እንደሚወስድ አስታውቋል።
የቡድኑ ቃል አቀባይ ያህያ ሳሬ የእስራኤልን የአየር መቃወሚያ መጥለፍ የሚችል ወታደራዊ ግብዓት እንዳላቸውና የፈጸሟቸው ጥቃቶች ውጤታማ እንደሆኑ ተናግረዋል። በድሮን ጥቃቱ አንድ ሰው የተገደለ ሲሆን ከ10 በላይ የሚሆኑት የአካል ጉዳት ደርሶባቸዋል። ምጣኔ ሀብቷን እያሳደገች ያለችው ምስራቅ አፍሪካዊቷ ሀገር ኬንያ 6 ዓመታትን የሚዘልቅ እቅድ ይዛለች። ይህ እቅድ ሀገሪቱን መካከለኛ ገቢ ካላቸው ሀገራት ተርታ እንደሚያሰልፍም ታምኖበታል። ምንም እንኳን የሀገሬው መንግስት ለዚህ እቅድ መሳካት እየሰራ ነው ቢልም በኃይል አቅርቦቱ ላይ የተያዘው በጀት መቀነሱ ተሰምቷል። ይህም ወሳኝ በተባሉ ፕሮጀክቶች ላይ ጉዳት የሚያመጣ መሆኑ እየተነገረ ይገኛል። ናርዶስ ታምራት በዝርዝር ተመልክተዋለች።
ኬንያ በኢንዱስትሪ ከበለጸጉ መካከለኛ ገቢ ካላቸው ሀገራት ጎን መሰለፍ ትልሟን ለማሳካት ስትራቴጂያዊ እቅዶችን ይዛ እየሰራች ትገኛለች። የአምራች ዘርፉን ማነቆ የሆነውን የኃይል አቅርቦት ችግርን ለመፍታትም ብሎም ለሁሉም ዜጋ ለማዳረስ ያላትን ህልም በአውሮፓውያኑ ዘመን አቆጣጠር በ2018 ይፋ በተደረገው የኬንያ የኤሌክትሪክ ኃይል አቅርቦት ስትራቴጂ ላይ ሰፍሯል። ሀገሪቱ በራሷ አቅም ፍላጎትን ማሟላት እስከምትችል ድረስም እንደ ኢትዮጵያ ካሉ ጎረቤት ሀገራት የኃይል አቅርቦቷን በግዢ እየፈጸመች ትገኛለች። ሀገሪቱ በቅርቡ ያጋጠማትን ህዝባዊ ተቃውሞን ተከትሎ የያዘችውን በጀት መቀነሷን ዴይሊ ሜል ዘግቧል። ሀገሪቱ የ2024 እና የ2025 በጀት ላይ 32.5 ሚሊዮን የኬንያ ሺሊንግ ለኤሌክትሪክ መሰረተ ልማት ግንባታና ማስፋፊያ በሚል ይዛ የነበረ ሲሆን፣ በቅርቡ ለህዝብ ተቃውሞ መነሻ የሆነው የግብር ማሻሻያ ውድቅ መደረጉ ተከትሎ የዊሊያም ሩቶ አስተዳደር የ2024 እና የ2025 የበጀት ክለሳ ለማድረግ ተገዷል። ማክሮ ኢኮኖሚዋ እያሳደገች ያለችው የምስራቅ አፍሪካዋ ሀገር ኬንያ ፕሬዝዳንት ዊሊያም ሩቶ ወደ ስልጣን ከመጡ በኋላ ግን ህዝቧን ለተቃውሞ ወደ አደባባይ የሚገፈትሩ ምክንያቶች እየበዙም መስለዋል። በተለይ የኑሮ ውድነት ከብዶናል ያሉ ኬንያውያን በተደጋጋሚ ተቃውሟቸውን ሲያሰሙ ታይተዋል። በዚህ ውስጥ ያለችው ኬንያ ለኤሌክትሪክ መሰረተ ልማት መድባ የነበረው በጀት መቀነስ ወሳኝ በተባለ ፕሮጀክት ላይ ጉዳት የሚያመጣ መሆኑ ተገልጿል። አማራጭ የኃይልና የቴክኖሎጂ ዘርፎች ላይ የኃይል ማስፋፊያ መስመር ግንባታ እንደታቀደው ላይሰሩ ይችላል ተብሏል። ከዚህ ባሻገር ኬንያና ኢትዮጵያ በጋራ በሚሰሩት Eastern Africa Electricity Highway የተሰኘ ፕሮጀክት ላይ ተጽዕኖ እንደሚፈጥር ተገልጿል። ይህ ፕሮጀክት በኢትዮጵያ ኤሌክትሪክ ኃይልና በኬንያ ኤሌክትሪክ Transmission Company 1045 ኪሎ ሜትር 500 ኪሎ ቮልት ከፍተኛ ኃይል ማስተላለፊያ መስመር ለማገናኘት የሚያስችላቸው ነው። ይህ ፕሮጀክት ከወላይታ ሶዶ የሚነሳና ኬንያ ሱስዋ የኃይል ማስተላለፊያ የሚያደርስ እንደሆነ ፕሮጀክቱን አስመልክቶ በተጻፈው ሰነድ ላይ ተመላክቷል። ይህ ፕሮጀክት ላይ ነው እንግዲህ ኬንያ የበጀት ቅነሳ ማድረጓን ተጽዕኖ ሊያደርግባት ይችላል የተባለው። ፕሮጀክቱ ከኬንያ በተጨማሪ የዓለም ባንክ፣ የአፍሪካ ልማት ባንክና የፈረንሳይ ልማት ኤጀንሲ በገንዘብ የሚደግፉት ነው። በእርግጥ ኬንያ ከኢትዮጵያ የኤሌክትሪክ ኃይል ኤክስፖርት በማድረግ ትጠቀማለች። በተለይ ከቅርብ ዓመታት በምስራቅ አፍሪካ አሳሳቢ ድርቅ በመከሰቱ ምክንያት የኬንያ በውሃ ኃይል የምታመነጨው የኤሌክትሪክ መጠን በግድቦች የውሃ መጠን ማነስ ምክንያት የኤሌክትሪክ ኃይል አቅርቦትን ከተለያዩ ሀገራት በየጊዜው ትገዛለች። እንደ አውሮፓውያኑ ዘመን አቆጣጠር በ2023 ከኢትዮጵያ ጨምሮ ከተለያዩ ሀገራት የገዛችው የኤሌክትሪክ መጠን በሰዓት 594.01 ሚሊዮን ኪሎዋት በሰዓት መሆኑን ተመላክቷል። ኬንያ ከተለያዩ ሀገራት ገዛውት ካለችው የኤሌክትሪክ ኃይል 70% የሚሆነውን የገዛችው ከኢትዮጵያ እንደሆነ ተገልጿል።
በመኖር ሂደት ውስጥ አዲስ ምዕራፍ ከሚከፈትባቸው ሂደቶች ውስጥ አንዱ ትዳር ነው። የህይወቴ ህይወት አንቺ ነሽ አንቺ በመሆንሽ ብለው የጀመሩትን ትዳር ዓይንሽን ላፈር ዓይንህን ላፈር ብለው የሚያፈርሱም አሉ። የጋብቻ መፍረስ በልጆች ላይ የሚያደርሰው ጠባሳ ቀላል የሚባል አይደለም። ከፍቺ በኋላ ልጆች ከማን ጋር ይኖራሉ በሚለው ዙሪያ የህግ ባለሙያ ተከታዩን ይለናል።
ጤና ይስጥልን። አንዳርጌ ካሴ ነኝ። ለመሆኑ ከፍቺ በኋላ ስለ ህፃናት አጠባበቅ ምን ያክል ያውቃሉ? በተጋቢዎች መካከል አለመስማማት ሲከሰት የሚጎዱት በዚህ መካከል የተወለዱት ልጆች ናቸው። ተጋቢዎች ለፍች ወደ ፍርድ ቤት በሚሄዱበት ወቅት ፍርድ ቤት ከቻለ ተጋቢዎቹ ወደ ትዳራቸው እንዲመለሱ ማሰላሰያ ጊዜ እየሰጠ ጭምር የሚችለውን ጥረት ያደርጋል። ይህ ካልተሳካ ፍርድ ቤቱ የሚያስጨንቀው የልጆች አስተዳደግ ጉዳይ ነው። ከፍች በኋላ ልጆች ከእናት ከአባታቸው ጋር እንደሚኖሩ አይነት ሕይወት አይገጥማቸውም። ከእናታቸው ወይም ከአባታቸው ጋር ተለይተው ስለሚኖሩ የጎደላቸው ነገር እንዳለ ያውቃሉ። ደስተኛም አይሆኑም። ፍርድ ቤቱ የፍች ውሳኔ ከሰጠ በኋላ ልጆች ከእናታቸው ወይስ ከአባታቸው ጋር እንደሚኖሩ ይወስናል። የቀለብ ጉዳያቸውንም በጥንቃቄ ይወስናል። ቀለብ ሲባል ለምግብ፣ ለልብስና ለትምህርት ቤት ክፍያና የመሳሰሉትን ለኑሮ አስፈላጊ የሆኑት ጉዳዮች ይጨምራል። እርግጥ ነው ሕፃናትን ከእናታቸው መለየት ከባድ ነው። ለመነሻ ያክል የአማራ ክልል፣ የትግራይና የኦሮሚያ ክልል የቤተሰብ ሕግ አስገዳጅ ሁኔታ ካላጋጠመ በቀር 5 ዓመት ያልሞላቸው ሕፃናት ከእናታቸው እጅ እንዲቆዩ ይደረጋል። በዚህ ጉዳይ ላይ የፌዴራል የቤተሰብ ሕጉ የሚለው ነገር የለም። የቤተሰብ ሕጉም ሆነ ሕፃናትን የሚመለከቱ ዓለም አቀፍ ስምምነቶች፣ ሕፃናትን የሚመለከቱ ሕግጋት የሕፃናትን መብትና ጥቅም ሊያስከብር በሚችል መንገድ ሊተረጎሙ እንደሚገባ ይገልጻሉ። ከዚህ በመነሳት ነው በቤተሰብ ሕጉ ፍርድ ቤት ከፍተኛ ጥንቃቄ በማድረግ የሕፃኑን አባት ወይም እናት ከአሳዳጊነት ለመሻር እንደሚችል በግልጽ የተመለከተው። ከልጆች ቀለብ ጋር ተያይዞ መነሳት ያለበት ወሳኝ ነጥብ የልጆች ቀለብ የሚቆርጠው በቀለብ ቆራጩ አቅም ልክና እንደ ልጆቹ የቀደመ የአኗኗር ሁናቴ ነው። ቀለብ የሚቆርጠው አባት ገቢ ሲጨምር የልጆቹን ቀለብ በዛው ልክ ይጨምራል። ገቢውም ሲቀንስ በዛው ልክ ሊቀንስ ይችላል። የቀለብ ጉዳይ ባህሪው ተለዋዋጭ ነው። አንድ ጊዜ ተወስኖ የነበረው የቀለብ መጠን ቀለብ የሚቆርጠው አባት ወይም እናት ገቢ ጨምሯል በሚል ማስተካከያ እንዲደረግ የሚቀርበው ጥያቄ ቀደም ብሎ ውሳኔውን ለሰጠው ፍርድ ቤት ነው። የተለየ ምክንያት ከሌለ በቀር ቀለብን አጠራቅሞ መጠየቅ ስለማይቻል ጥንቃቄ ማድረግ ያስፈልጋል። በተከታታይ ለ3 ወራት የተጠራቀመ ቀለብ መጠየቅ ስለማይቻል በፍርድ ቤት የተወሰነውን ቀለቡን በጊዜው ካለመጠየቅ የተነሳ ለ3 ወር ብቻ ሳይሆን ለዓመታት የተጠራቀመ ቀለብ ይሰጠኝ ክስ ለፍርድ ቤት በማቅረብ ላልተገባ ክርክር እንዳይዳረጉ እንመክራለን። አመሰግናለሁ።
የወንዝ ተፈጥሮ በተለምዶ የደፈረሰ ወይም እንደ ሰማይ የጠራ ሊሆን እንደሚችል ይገመታል። ከወደ ኮሎምቢያ ግን በአምስት ቀለማት ያሸበረቀ ወንዝ ይህንን ግምት ውድቅ ያደርጋል። ካኖ ክሪስታሌስ የተባለው ወንዝ የሚታይበት ቀለም የበርካቶችን ቀልብ እየሳበ ይገኛል። ወንድማገኝ አበበ የሚነግረን አለን።
ብዙዎቻችን ስለ ወንዝ ስናስብ ድፍርስ ወይንም ጥርት ያለ ውሃ ሆኖ የሰማይ ነጸብራቅ ሰማያዊ ቀለም የሚያሳይ አድርገን እናስባለን። የካኖ ክሪስታሌስ ወንዝ ግን ከሀሳባችን በተቃራኒው በቀለማት ያሸበረቀ ወንዝ ሆኖ እናገኘዋለን። የአምስት ቀለማት ወንዝ ወይንም ፈሳሹ የቀስተ ደመና ወንዝ እያሉ ያቆላምጡታል። በኮሎምቢያ መሬት ላይ 100 ኪሎ ሜትር ወይንም 62 ሜትር ያህል ርዝመት ያለው ነው። ተመልካቾቻችን ወንዙ እንዴት ይህን ሁሉ ቀለም ሊኖረው ቻለ ብላችሁ ትጠይቁ ይሆናል። ሚስጥሩ ያለው እዚህ ጋር ነው። በውሃ ውስጥ የሚገኙት እጽዋት ከጥቂት የጸደይ ወራት ጋር ተዳምረው ባለቀለሙ ወንዝ የሚል ስም እንዲይዝ ያደርጉታል። እነዚህም ጥቂት ጊዜያት በፈረንጆች የዘመን አቆጣጠር ከወርሃ ሐምሌ መጨረሻ እስከ ህዳር ድረስ ያሉት ወራቶች ብቻ ናቸው። በተቀሩት ወራትም ወንዙ እውነተኛውን ገጽታ ይገልጣል። ታዲያ በእነዚህ ወራት ውስጥ በተለይም ማካሬኒያ ክላቪጌሪያ የተባለው ተክል ቀይ፣ ወይን ጠጅና ሮዝ ቀለማትን ይፈጥራል። ከዛም አልፎ በእነዚህ የጸደይ ጊዜያት ውስጥ ያለው የውሃ መጠንና የአየሩ ሁኔታ ወንዙ በደመቀ ሁኔታ ውብ ህብረ ቀለማት እንዲይዝ ትልቅ አስተዋጽኦ ያደርጋል። ነገር ግን ለወንዙ መለወጥ ተጨማሪ ምክንያቶችም እንዳሉ አንዳንድ ጥናቶች ያሳያሉ። ከእነርሱም መካከል በወንዙ ውስጥ ያሉት ድንጋዮች፣ አልጌዎች እንዲሁም አሸዋዎች በአንድ ላይ ሲደባለቁ አስማት እየተፈጠረ ይመስል ፈክተው ይታያሉ። እዚህ ስፍራ ላይ ሌላው አስገራሚ ነገር ወንዙ በውስጡ አንዳችም የዓሳ ዝርያ ሆነ ሌላ ሕይወት ያለው ነገር አለመኖሩ ነው። ይህ የሆነው በዋናነት ወንዝ ውስጥ ለምግብነት የሚሆን ነገር ባለመኖሩ ነው። የካኖ ክሪስታሌስ ወንዝና አካባቢው ለበርካታ ዘመናት አደገኛ የሽምቅ ውጊያ የሚካሄድበት ቦታ በመሆኑ ጎብኚዎች አይደርሱበትም ነበር። ይሁንና ከቅርብ ጊዜያት ወዲህ ደህንነቱ የተረጋገጠ በመሆኑ የተለያዩ ሀገራት ዜጎች እየጎበኙት ይገኛሉ። ታዲያ እናንተም ይህን ማራኪ ገጽታ ያለው ወንዝ ሄደን እንጎበኛለን ካላችሁ አድራሻውን እንጠቁማችሁ። ይህ ባለ ህብረ ቀለሙ ወንዝ በደቡብ አሜሪካ ኮሎምቢያ ከዋና ከተማዋ ቦጎታ በ125 ኪሎ ሜትር ርቀት ላይ በምትገኘው በቪላቪሴኒሲዮ ያገኙታል።
ሰዎች በተለያዩ ስራዎቻቸው ሕዝብ ዘንድ ደርሰው ተወዳጅነትና አድናቆትን ያተርፋሉ። ከእነዚህም መካከል ድምፃዊት ባንቺ አምላክ በላይነህ አንደኛዋ ናት። ይቺ ድምፃዊት በተለያዩ የባህል ስራዎቿ ትታወቃለች። በተለይም ደግሞ ናርጌ የተሰኘው ሙዚቃዋ አድናቆትን አስገኝቶላታል። በዛሬው የእንግዳ መሰናዷችን ትንግርት ሙልጌታ ከድምፃዊት ባንቺ አምላክ በላይነህ ጋር ቆይታ አድርጋለች።
ያን ልጅ ልፈልገው ልፈልገው ልሂዳገው ሸጋው የእንጅባራው የእንጅባራው ብዬ ልጥራው እናርጊ ሽምጥ ጋልቦ እናርጋ እናርጊ ሰጋር ፈረሶ እናርጋ እናርጊ ልቤን ሲወስደው እናርጋ እናርጊ ነዩልኝ እሱ እናርጋ ናርጊና ናርጊና። እና ድምፃዊት ባንቺ አምላክ በላይነህ ናርጊ፣ በቅጽል ስሜ ናርጊ ይባላለሁ። አሁን በዚህ ሰዓት እየጠፉብኝ እንጂ ባህል ሁሉንም እወዳለሁ። በቃ እኔ ኑሮዬም ባህል ነው ብዬሻለሁ። ጀምር ያለው መንገድ ለመውደድ ቁመተ መለሎ ነው የምወድ ሌላ ሰው አልሻምና መውደድ ይላል። Bass ክራር እወዳለሁ። ፍቅር አዲስ ነቃ ጥበብ።
አይታገዱትም በአገር ልጅነቱ አይዋለች።
ከጓደኞቼ ጋር መጫወት፣ ሰውን ማብላት የሚያዝናናኝ፣ ቤተ ክርስቲያን መሄድ። አውደ ዓመታችንን እናክብረው፣ ባህላችንን እናክብረው፣ በዓለማችን የሚለየው ባህላችን በፍቅር ነው። አውደ ዓመታችንን እናክብረው፣ ባህላችንንም እናክብረው፣ ባህላችን የሚለየው አውደ ዓመቱን በፍቅር ነው። ያዘንኩበት በህይወቴ እናቴ ስትሞት በጣም ያዘንኩ። የተደሰትኩበት ደግሞ የእንጅባራው ፕሮግራሜ የተደሰትኩበት ሁለት ነገሮች።
ናርጊና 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 ሸጋ።